የተመሰገነ ይሁን።
አሜን።
እግዚአብሔር ታላቅ ነው። በዚህ ሁሉ ውስጥ አሁን ባነሳነው በእረፍት ጊዜያችን በተነጋገርንበት ነገር የእግዚአብሔርን ታላቅነት የእግዚአብሔርን ሉዓላዊነት ነው የምናየው። ማንም ሰው ማንም የትኛውን ፍጥረት ከእግዚአብሔር ውጭ አይደለም። ይሄ ጽንሳ ምንድነው አጽናፈ ዓለም የምንለው በሙሉ በእግዚአብሔር እጅ የተያዘ ነው። እንዴ ሰማይ በስንዝር የምለካ ይላል። አሕዛብን ሁሉ ሰብስቦ በአንድ ገንቦ ውስጥ እንዳለ ጠብታ የሚቆጥር ከሆነ እስቲ የእግዚአብሔርን ታላቅነት አሳዩ። ስንዝር የምትሉት ይሄ አይደል? አይደል? ስንዝር ሰማይ በስንዝር የሚለካ ከሆነ ይሄ የሰው ቋንቋ ነው። ስንዝር እኮ መለኪያ ነው በጥንት ጊዜ አይደል? ይሄን ሰማይ እንደዚህ ነው የምለካው። የምድርን አሸዋ የምድርን ደግሞ ተራሮች ሁሉ ነገር ሰብስቦ በእጁ ከያዘ ይህን የእግዚአብሔርን ታላቅነት አስቡ። በዛ ውስጥ ደግሞ ይህን ሰይጣን ፈልጉት። ሚካኤልንም ገብርኤል ማንንም ይሄ በምድር ያለ በሙሉ ፈልጓቸው ውስጥ ማየት ይቻላል። በገንቦ ውስጥ ካለ ጠብታ አንዳንዱ የሆነውን ይሄ የእግዚአብሔር ታላቅነት ነው የሚነግረን። እግዚአብሔር ትልቅ ነው ይላል። ማን ነው? ኢዮብ አይደል? እግዚአብሔር ትልቅ ነው። ከዚህ በፊት ተናግሬያለሁ። እግዚአብሔር ትልቅ ነው። ይሄ ፎቅ ትልቅ ነው። ይሄ ሰውዬ በጣም ትልቅ ነው። ይሄ ፈረስ በጣም ትልቅ ነው። ለእግዚአብሔርም የዋለው ቃል ለፈረሱ፣ ለህንፃው። አሁን ትልቅ ያልከው ህንፃው አትለካው? አይለካም። ትልቅ ያልከው ፈረስ አይለካም። ትልቅ ያልከውስ እግዚአብሔር አይለካም አይደል? በምን ትጠቀማለህ? ያው ቃል ነው የምትጠቀመው። እሱ እኮ ነው አሁን እያወናበደን ያለው። ይሄ የአማርኛችን፣ የኦሮምኛችን፣ የእንግሊዝኛችን ነው ችግር የፈጠረብን እንጂ ለዛፍ የምትለው ትልቅ ለእግዚአብሔር ትልቅ አውለ እንደ ዛፍ ልትለካው ነው ወይስ እንደምን ልትለካው? ስለዚህ እግዚአብሔር የሰማይ ያህል ይሰፋል ብትል ስትዞር ልትውል ነው። በሰማይ ልክ አይታወቅም። እግዚአብሔር ይመስገን። የተገለጠውን ያህል ነው የምናውቀውና የተገለጠውን ያህል ስናውቅ ሰይጣንን በዛች እውቀት ውስጥ ነው የምንፈልገው። ሰይጣን ዲያብሎስ እግዚአብሔር በወሰነው ልክ ነው የምናውቀው። በዚያ ክፋቱ ነው የምናውቀው። በዛ ፈታኝነቱ ነው የምናውቀው። በዛ ነፍሰ ገዳይነቱ ነው የምናውቀው። ግን ምንም እንኳ ይሄ ሁሉ አገልግሎት ቢሰጠውም ከዚህ ከታላቁ እግዚአብሔር ስልጣን በታች ነው አይደል? በጣም የሚገርማችሁ ደግሞ ከሰው የሚበልጥ ስልጣን የለውም ሰይጣን። በአየር ላይ ስልጣን አለው፣ በሞት ላይ ስልጣን ነበረው አይደል? ግን የሰውን አያህልም። ሰው ስለወደቀ እንጂ አሁን በሁለተኛው ሰው ያለውን ክብር ሰይጣን በፍጹም ያንን ሊመስል አይችልም፣ አያክልም። ለዚህ ነው ብዙ ጊዜ ሐሳባችን በማን ነው መሞላት ያለበት? በእግዚአብሔር ሐሳብ ነው አይደል? በእግዚአብሔር ሐሳብ። አንዳንድ ሰዎች እኮ ጉባኤያቸው ላይ ስለ ሰይጣን አይገስጹም ይላሉ አይደል? አይገስጹም፣ አያስሩም። ለቀኑ የተመደቡ አጋንንቶች ማን ነው ግን የመዳቢው? እኔ የማይገባኝ ነገር ለዕለት የሚመድባቸው ማን ነው? እንደዚህ አላላችሁ? ድሮ በተለይ ተፌስ አይለ ለቀኑ የተመደባቸው፣ ምክንያቱም ፓስተር ነበርኩ። ለቀኑ ማን ነው መዳቢው? እግዚአብሔር መዳቢ ከሆነ አንተ ተቃውሞው እንዴት ይሸሻል? ስለዚህ አስማተኞች የማይቋቋሟቸውን እባቦችን እልክባቸዋለሁ ይላል እግዚአብሔር። እባብ ሲልክ አስማተኛ ቢለው ቢለው እባቡ አይሄድም። ለካ ድሮ ጊዜ እባብ ቤት ሲመጣ አስማት ብታደርግ ይሸሻል ማለት ነው። የተፈጥሮ እባብ። እግዚአብሔር የሚላቸው እባቦች ሌላ ናቸው። አስማተኞች በፍጹም አስማት ሊያደርጉባቸው አይችሉም። ስለዚህ ሺህ ጊዜ ብትገስጽ የማይሸሽ ሰይጣን እግዚአብሔር ይልከዋል። ለምን? ዓላማው መፈጸም አለበት። ንስሐ ያስፈልግህ ይሆናል አይደል? መመለስ ያስፈልግህ ይሆናል። እግዚአብሔርን ማወቅ ያስፈልግህ ይሆናል። መንገድህን መመርመር ያስፈልግህ ይሆናል። እነዚህ ሁሉ ሲጠናቀቁ እሱም ይሆናል ምን ይሆናል? ገሰጽከውም አልገሰጽከውም እሱ ይሸሻል። እና ስንዋጋ አንኖርም። በእግዚአብሔር ሐሳብ ብቻ ልባችን ይሞላል። ያ ነገር ይወጣል። በእኛ ዘንድ አንዳችም አይኖረውምና ይወጣል፣ አፈሩም ያልቃል፣ የሚበላውም ነገር አይኖርም በእኛ ውስጥ። ስለዚህ ፍጥረት ስንመለከት እግዚአብሔር የሚለን ነገር አለ። ማንም በሚገባው ቋንቋ የተጻፈ የእግዚአብሔር ቃል አለ። ማንም ሰው ነው። በየአውቶቡሱ ላይ ነው ማየው። አንዳንዴ የአውቶቡስ ተራ ብትሄዱ ይሄ ፊት ለፊታቸው ላይ እነዚህ ቼንቶዎች እና አንድ 25 ምናምን የሚጭኑ አይታችኋል። አንዱ አማኑኤል ይላል፣ አንዱ የሆነ ነገር ይላል፣ አንደኛው ምን ይላል መሰለኝ? ሁሉ በእርሱ ሆነ ይላል። ይሄ ለሰርግም ይጠቀሳል አይደል? እያንዳንዱ ግድግዳ ላይ ሁሉ ይገባችኋል። ግን ይሄ ነገር really በውስጣችን ክብደት አለው፣ መገለጥ አለው። ሁሉ በእርሱ ሆነ። ማንም የሚረዳው ቋንቋ ነው ይሄ። መገለጥ ከሌለው ግን በጣም ያሳዝናል። ሁሉ በእርሱ ሆነ፣
ከሆነው አንዳች እንኳን ያለ እርሱ
ያለ እርሱ የሆነ ምንም ነገር የለም። ምን አለ እንደዚህ አንተ ነህ ያልከው ብለን ዝም ብለን ይሄ ማንም ሰው የሚገባው ቃል በእርሱ ሆነ፣ ከእርሱ ሆነ፣ ለእርሱ ሆነ። እዚህ ውስጥ ሰይጣንን ለምንድን ነው መፈለግ ያቃተን? ሁሉ በእርሱ ሆነ ውስጥ ሰይጣንም ሆኗል፣ ክፉም ሆኗል፣ ጨለማም ሆኗል። አሁን የምኖረው ኑሮ ሆኗል። አሁን የደረሰብኝም ነገር ሆኗል። እየሄድኩበት ያለው መንገድ ሆኗል። አሁን ያለሁበት ወጀብና አውሎ ነፋስ ሆኗል። እግዚአብሔር መንገድ አለ አይደል? ሁሉ በእርሱ ሆነ። አንተ ስታገባ ብቻ ነው እንዴ ሁሉ በእርሱ ሆነ የምትለው? እንደገና ካገባ በኋላ ለሚፈጠረው ወጀብና አውሎ ነፋስ ደግሞ ምንድን ነው የምትለው? ሰይጣን ትዳሬን በጠበጠው አይደል የምትለው? አይደል? ሁሉ በእርሱ ሆነ። የተበጠበጠውን ማጥራት ከቻልክ አጥራ እንጂ ሁሉ በእርሱ ሆኗል። በፍጹም ለሰይጣን ምንም ነገር አንሰጠውም። እግዚአብሔር ሁሉን አድርጎ እንግዲህ ይህንን ነገር እንዴት ነው እግዚአብሔር ሁሉን በሕይወታችን ሲያመጣ እንደ እግዚአብሔር ልጆች አበጥረን የምንወስደው? ወደ ክርስቶስ እኮ መጥቷል። ወድቀህ ብትሰግድልን ይህን ሁሉ በእርሱ ነው የሆነው ብለውናል። Okay፣ በእርሱ ከሆነ ወድቄ ሰግጄ ለምን ይህንን ዓለም አልገዛም ብሏል? አይደለም። የልጅ mind እንደዛ አይደለም። የመጣውን ሁሉ የሆነውን ሁሉ ግን አያስተናግድም። ምክንያቱም በክርስቶስ አእምሮ ስለሆነ። ቅድም ያነበብኩላችሁ ክፍል አስታውሱ። ሁሉ በእርሱ ተፈጥሯል፣ ስለ ፈቃዱ ተፈጥሯል። አንድ ነገር ብያችኋል፣ ደግሜ ልበል፣ ፈቃዱ ደስታው ነው። እግዚአብሔር በምን ደስ ይለዋል ብትሉ በምንድን ነው ደስ የሚለው? በፈቃዱ ፍጻሜ ነው ደስ የሚለው። ፈቃዱ ደስታው ከሆነ እነዛ በከፍተኛ ስፍራ በእግዚአብሔር ቀኝ የተቀመጡት 24ቱ እንስሳት ምንድን ስለ ፈቃድ ተፈጥረዋል፣ ሆነዋል። ስለዚህ ይህንን ነው የምንለው፣ ስለ ፈቃዱ ነው የተፈጠረው። ሁሉ ነገር ስለ ፈቃዱ ነው የተፈጠረው። ሞትም ሕይወትም እንዲሁም የእናንተ ናቸው አለ የሚለው። በቃ የኛ ናቸው እኮ፣ ሁሉም የኛ ናቸው። ሞት እንዴት በሕይወት እንደሚዋጥ ጥበቡ ነው እንጂ ያጣ ነው። ሞትም እኮ ለእኛ ነው የተፈጠረው። በሞት ውስጥ ሕይወት ስለምናይ ማለት ነው። እስቲ ሮሜ ላይ ሮሜ ምዕራፍ 9 ጳውሎስ ብዙ የማያምኑትን ሰዎች የተሟገተበት ይህንንም አሁን ያለንበትን ትውልድ ሳይቀር እየተሟገተበት ያለው እውነት አለ። ምዕራፍ 9 መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜ በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና። ይህ እኮ በዘመናት ውስጥ የተነሳ የሰው ሐሳብ እግዚአብሔር ነው የሚሟገተው። የሆነው ሁሉ የሆነው እንደ እርሱ ፈቃድ ነው። የሆነው ሁሉ የሆነው እንደ እርሱ እቅድ ነው።
የሆነ ሁሉ የሆነው እንደ እርሱ እንዳሰመረው መስመር ነው የሆነው። በፍጹም አይዛነፍም። እግዚአብሔር ያስተካከለው መስመር የለም። ያ መስመር ነው እየሄደ ያለው። ኑዛዜ የሚጸናው መቼ ነው አለ? ተናዛዡ ሲሞት ነው። እግዚአብሔር ያሰበው ሐሳብ አለ። እግዚአብሔር የተናዘዘው ነገር አለ። እግዚአብሔር የሰጠው የተስፋ ቃል አለ። ያ ነገር እያንዳንዱ ተከትሎ ነው የሚሄደው። እግዚአብሔር ይሆናል ያለው ነገር ሆኗል። እግዚአብሔር አይሆንም ያለው ነገር አልሆነም። ይሄ እግዚአብሔር ታላቅነት ነው እንጂ የሰይጣን አመፅ አይደለም። የሚሆነው ነገር የሚሆን የሆነው በሰይጣን አመፅ አይደለም። ያልሆነው ነገር ያልሆነው በሰይጣን አለመታዘዝ አይደለም። እንደ እግዚአብሔር ፈቃድ ብቻ ነው የሆነውና ስለዚህ ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳ። ምን አድርጎ ነው ያስነሳው እግዚአብሔር? እስቲ ንገሩኝ፣ ምን አድርጎ ነው ያስነሳው? አልሰማም ብሎ ነው ያስነሳው። እልህኛ አድርጎ ነው ያስነሳው። ልበ ደንዳና አድርጎ ነው ያስነሳው። ስለሱ ምን ትላለህ? አንተን ትሑት አድርጎ ፈጥሮ እግዚአብሔርን ስለ አንተ ታመሰግናለህ። ስለዚህ ትዕቢተኛ እግዚአብሔር ምን ትለዋለህ? አመሰግንሃለሁ አይባልም? ካደረገው ከእርሱ በቀር የሆነ ማን አለ? እና ስለዚህ አስነሳሁ ለዚህ ነገር የእኔ አገልጋይ ነህ፣ ኃይሌ በአንተ። የሚገርም 11 ጊዜ ተአምራት ያደረገው እግዚአብሔር፣ 11 ጊዜ እግዚአብሔር ኃይሉን የገለጠው በማን ልብ ምክንያት ነው? አንድ የመጀመሪያ ሕዝቤን ልቀቅ ሲባል ኧረ ውጡልኝ ቢልስ 10ሩ ቀረ ማለት ነው አይደል? አይደል እንዴ? በቃ የእግዚአብሔር ኃይል አንዱ ላይ ቆመች። 11 እንዲቆጠር እግዚአብሔር እዚህ ጋር አንድ የሆነ ነገር ይሰራል። እዚህ ጋር ሊቆጥር ነው እግዚአብሔር። ምን ሊቆጥር? ኃይሉን እና ተአምራቱን የስሙን ታላቅነት ሊያስቆጥር እዚህ ጋር አቅዳል። እዚህ ጋር ደግሞ ምን ያደርጋል? የሰውየውን ልብ ጥርቅም አለመስማት። እኔ ነኝ አለ። ኧረ እግዚአብሔር አይደለም። እሺ፣ በመጨረሻ ስለ ሰው ፈቃድ ስናይ እናያለን። በመጨረሻ ፈርዖንን ምን ሊያደርገው? ምን ሊያደርገው? እስቲ ይህንን እግዚአብሔር፣ ይሄ ፍትሐዊውን እግዚአብሔር፣ ጻድቁን ፈራጅ እግዚአብሔር እስቲ አንድ ቦታ አስቀምጦ ይሄ እልህኛ ያደረገውን ሰውዬ በፍርድ ፊት መጣ። ፈርዖን ተራው ደርሶት መጣ እና እግዚአብሔር ምን ሊያደርገው? እንደው እግዚአብሔር እንትን አይልም? የሰው ድምፅ አይሰማም? መብት አይሰማም? እኔ እኮ ምን ላርግ፣ እልህኛ ያረከኝ እኮ አንተ ነህ አይደለም የሚለው? ምን መሆን ይችል ነበር? እስቲ ንገረኝ። 11 ተአምራት አስቆጠርክ በእኔ ልብ ደንዳናነት፣ ኃይልህ ተገለጠ፣ ስምህ ተወራ በዓለም ላይ አረ የኔን ልብ አደንድነ አሁን ምን አድርግ ነው የምትለኝ የሚለው ይሄ ነው። እንግዲህ አያችሁ፣ እግዚአብሔራችሁ ይሄ ነው። የቤተ ክርስቲያን እግዚአብሔራቸው ይሄ ነው። በጣም ያሳዝናል። እግዚአብሔርን የወሰነ እግዚአብሔርን ያዋረደ ትውልድ። እኔ ነኝ፣ እኔ ነኝ በፈርዖን ለሙሴ እኔ ነኝ ትሁት ሰው በምድር ላይ እንደሱ አልነበረም አይደል? ማን ነው ያደረገው? እንደው ከራሱ ይሄ ነገር ሆኗል። እግዚአብሔር የተመሰገነ ይሁን። የሆነው ሁሉ የሆነው እንደ እርሱ እቅድ፣ እንደ እርሱ ሐሳብና እንደ እርሱ ክቡር ፈቃድ ነው። ይሄ በሁሉም ቦታ ልናረጋግጠው እንችላለን። ስለዚህ ስለ ፈርዖን ኃላፊነትን የወሰደው ማን ነው? እግዚአብሔር ነው። እንግዲህ ወደድንም ጠላንም ስለ ሁሉም ኃላፊው እግዚአብሔር ነው። ይህ ሰዎች ሊሟገቱበት ሊከራከሩበት ይችላል። በጎ እንጂ መልካም እንጂ ብርሃን እንጂ እግዚአብሔር ሌላው አይመለከተውም የሚል ወገን ሊነሳ ይችላል። ግን ለበጎም ለክፉም ባለቤቱ እግዚአብሔር፣ ኃላፊነት የሚወስደው እግዚአብሔር ነው። ወገኖች እውነትን መፍራት የለብንም። እውነትን እናከብራታለን፣ እውነትን እንወዳታለን እንጂ አንፈራም። ብዙ ሰዎች ግን እውነትን መጋፈጥ አይችሉም። ይሄ እውነትን መጋፈጥ ነው። እውነት ምንድን ነው የሚለው?
እግዚአብሔር ጨለማን ፈጥሯል፣ እውነት ነው። ይህን መጋፈጥ ይፈራል። ስለዚህ የሰዎችን ነገር ያያሉ። ይህም ብናገር እንደዚህ ይሆንብኛል፣ ይሄ ቢሆን እንደዚህ ይሆንብኛል፣ ከእውነቱ ጋር ይህ መጋፈጥ ይፈራሉ። ስለዚህ ያመቻምቻሉ። እውነትን በፍጹም አትፍሩት፣ ውደዱት እንጂ ነፃ ያወጣል። እግዚአብሔር ይመስገን። ስለዚህ ደፍረን የምንናገርበት ነገር አለ። እንደዚህ አይነት ሰዎች አሉ። እውነትን መጋፈጥ የማይችሉ ብዙ አሉ። ያውም በቤተ ክርስቲያን ውስጥ አንዳንዴ እውነትን የሞትና የጽልመት ያሉ የሚፈሩት አሉ። አስመስሎ መኖር፣ ቀላቅሎ መኖር፣ ሸቃቅጦ መኖር፣ ይሄ እግዚአብሔርን ማሳፈር ነው። የጠራን እግዚአብሔርን ማሳፈር ነው። እነዚህ ብዙ ጎበዛዞቶች ናቸው። ብዙ ቆነጃጅቶች አሉ በቤተ ክርስቲያን ውስጥ ይህን የሚያደርጉ ለመኖር፣ ከመንግስት ጋር ለመኖር፣ ከአብያተ ክርስቲያን ጋር ለመኖር፣ ከጓደኛ ጋር ለመኖር፣ ከሚያውቀው ሰው ጋር ለመኖር ይሄ ማመቻመቻ አለ። እውነትን መሸቃቀጥ አለ። ግን ነቢያትን ተመልከቱ፣ አባቶቻችንን ተመልከቱ፣ ክርስቶስን ተመልከቱ፣ ሐዋርያትን ተመልከቱ። እንዴት ነው የኖሩት? እንዴት ነው ለእውነት መስዋዕት የሆኑት? አሁን ሁሉ ስለተቀበለ ነው ወይ? እነሱ የሚሉት ነገር በአሁኑ ዘመን ምን ነው ወጋሪ ጠፋ? ጳውሎስን የወገረ ያ ትውልድ ስላልገባው ነው። ጳውሎስን አሁን የጳውሎስ ትምህርት ሁሉ ገብቶት ነው ጳውሎስ ጳውሎስ የሚለው? አስቸጋሪ ነው። ስለዚህ እውነትን ራሱን ካልፈራ ነው በቀር ክፉ ከእግዚአብሔር ነው ማለት አያቅተንም። እውነትን ከፈራ ነው ብቻ ክፉ ከእግዚአብሔር ነው ማለት የማንችለው። አሞጽ ምን ይላል መሰላችሁ? አሞጽ 6:3። ይህን ማለት ወገኖች በጣም ቀላል ነው። እግዚአብሔር ክፉን ፈጥሯል። ክፉ ከእግዚአብሔር ነው፣ ጨለማ ከእግዚአብሔር ነው፣ ዲያብሎስ ከእግዚአብሔር ነው ብሎ ለማለት በጣም ቀላል ነው። እውነትን ራሱን ካልፈራ ነው። 3 ቁጥር 6 ላይ ምን ይላል? ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? በዚህ መጽሐፍ ታምናላችሁ? ማለት እዚህ ጋር የተጻፈው ነገር እውነት ነው፣ እውነት አለው ብላችሁ ታምናላችሁ? ታምናላችሁ? እንግዲያውስ ይህንንም ማመን የግድ ነው። ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? ክፉ ነገር ማን ያደረገው? ስለዚህ ያለ እግዚአብሔር ይሁንታ ክፉ የሆነውን ያደረገና የሚያደርግ ማንም ሰው የለም፣ ሰይጣንም የለም። ሰይጣን በእግዚአብሔር ይሁንታ ነው ክፉ የሚያደርገው። እግዚአብሔር ሲፈቅድለት ነው የሚያደርገው። ቅድም የተጠቀሰው ሰው ኢዮብ ግለሰብ ነው እንኳ ብለን ብናምን እንዴ በእግዚአብሔር ፊት ስብሰባ ተደረገ አይደል? የእግዚአብሔር ልጆች በእግዚአብሔር ፊት ተሰበሰቡ፣ ሰይጣንም በመካከላቸው ተገኘ። ምን ይሰራል እዛ ጋር? ይሄን አመናችሁ አይደል? ሰይጣን ስብሰባ ላይ ተገኘ አይደል? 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 በሩን የማይጠብቅ እግዚአብሔር እንዲህ ነው ከልጆቹ ጋር አብሮ የሚገባው። እግዚአብሔር አጀንዳ አነሳ። በውኑ ባሪያዬን አየኸውን አይደለም? አጀንዳ የከፈተው ማን ነው? እኔ ለምን እንደመጣም አላውቅም። እንግዲህ ለምን እንደመጣ ስቦታል። የእግዚአብሔር መንፈስ ጠርቶታል። መጣ። በውኑ ባሪያዬን አየኸውን? በምድር ሁሉ ዞርኩ ይላል። በቃ ስራው ይሄ ነው። ሃሌሉያ። ሰይጣን ስራው ይሄ ነው። በምድር ሁሉ ዞርኩ፣ እንዴት አየዋለሁ አለ። ምን ከለከለ? አንተ አጥረህለት የለ ባለው ሁሉ ላይ። አያችሁ፣ እግዚአብሔር ካጠረ ያያሃል እንጂ መግባት አይችልም። አሁን እኮ የተማርነው ትምህርት ሰይጣን ሲያልፍ ሲያገድም በበር ሲያልፍ ሽው ብሎ የሚገባ ነው የሚመስለው። ስለዚህ ሁል ጊዜ ደሙን መቀባት፣ ስሙን መቀባት፣ ዘይት መቀባት፣ ውሃ መርጨት፣ በንግድ ቦታ፣ በስራ ቦታ፣ በቤት አልጋ ላይ፣ ኩሽና ላይ፣ ጤፍ ላይ፣ ሁሉ ነገር ይህ መንፈሳዊ ጅልነት ነው። በእውነት ያሳዝናል። እንዴት አድርጌ ነው ማየው? አላጠርክ። አያችሁ፣ እኛ እኮ በአዲስ ኪዳን ውስጥ ነው ያለነው። ክርስቶስ በእጁ ላይ እኮ ነው ያተመን። ከእጄ የሚነጥቃቸው ማንም የለም እኮ አለ አይደል? አባቴ የሰጠኝ ከሁሉ ይበልጣል እኮ ያለ ይሄ ኪዳን እኮ ነው ያለን። ይሄ ኪዳን እያለን ሰይጣን ሲያልፍ ሲያገድም ዞር ብሎ የሚገባ ይመስለናል። እንዴት አየዋለሁ? አሁን ምን አለ መልሶ? ስራው ነው አይደል? ቅጥሩን ብታነሳ እኮ ምን ያደርጋል? ይሰድብሃል። Okay አንስቻለሁ፣ ሂድ። በቃ ይሄ ነው። ተነስቶለት ነው የሄደው። እኔ ጋም የሚመጣው ሲነሳለት፣ ያም ከተነሳለት። ምክንያቱም እኔ እግዚአብሔር ልጅ ነኝ። በእግዚአብሔር እጅ ልውደቅ ነው ያልኩት። በፍጹም በሌላ ሰው አልወድቅም። በእግዚአብሔር እጅ ልውደቅ። እግዚአብሔር እንግዲህ ወይ እሱንም ይላክ እንዴ ሌላም ነገር ያምጣ። እንግዲህ እግዚአብሔር ልጁ ነኝና እንደወደደ ያድርገኝ አይደል? ወገኖች እባካችሁ ለእግዚአብሔር ያለውን ስፍራ አናሳጣ፣ ለሰይጣን አንስጠው። እንዴት ነው ስልጣን የምንሰጠው? ይሄ የሰዎች አእምሮ መያዣ ነው። ይሄ ምዕመን ማብዣ ነው። ታስፈራራዋለህ። መጀመሪያ ሰውየው አንተን እንዲፈልግ ታደርገዋለህ። ነቢይና ፓስተር የተቀባውን እንዲፈልግ ታደርገዋለህ። ከዛ በኋላ ትገዛዋለህ። ሐሳቡ ይገዛል፣ ኪሱ ይገዛል፣ ንብረቱ ይገዛል፣ ሁሉ ነገር ትቆጣጠረዋለህ። ከዛ መኖር ነው። በእግዚአብሔር በጎች ላይ መሰልጠን፣ አሳስቶ መሰልጠን፣ አሳውሮ መሰልጠን። እግዚአብሔር እንዴት ነው የሚምርህ? አንተ አስማተኛ፣ አንተ ሟርተኛ፣ አንተ ሐሰተኛ፣ እንዴት ነው የሚምርህ? እውነቱን ሳትነግረው በእግዚአብሔር እንዲቆም። ስለዚህ እግዚአብሔር ነው የላከው የፈቀደለት። ኢዮብ እንደዛ ተመሰቃቀለ ኑሮውና ንብረቱ አይደለም። ሃሌሉያ። በመጨረሻ ማን የተገኘው? ኋለኛው ኢዮብ፣ ሀብታሙ ኢዮብ፣ ተደማጩ ኢዮብ፣ እንደገና 10 የወለደ ኢዮብ፣ እጥፍ ያገኘ ኢዮብ ነው የተወለደው። ማን አገልግሎ? አቤት በምድር ዞረ። ኧረ ምን ሊጠቀም? ምንም። ግን አያችሁ የእግዚአብሔር ጥቅም ሰውየው ላይ ፈሰሰ። እግዚአብሔር ይመስገን። እንዲህ ነው የሚመጣው። በቃ ሰይጣንን የማውቀው ሰይጣን ማን ነው? ሰይጣን ዲያብሎስ ማን ነው? እንደዚህ አይነት ፍጡር ነው።
አገልጋይ።
ለእኔ መነሳት፣ ለእኔ መክበር፣ ለእኔ ከፍ ማለት እና መንገስ የሚሰራ ነው። ሁሉ ከእርሱ ሆነ። እግዚአብሔር የተመሰገነ። ከሆነው እንኳ ያለ እርሱ አንድ ስንኳ አልሆነም። ክፉ ያደረገ እግዚአብሔር አይደለም? ስለዚህ ያለ እግዚአብሔር ይሁንታ ምንም ነገር አይሆንም። መልካምም ክፉም ያደረገው እና የፈቀደው ይሄ ታላቁ አባታችን እግዚአብሔር ነው። የትኛው እግዚአብሔር እንግዲህ የትኛው ነው እግዚአብሔርን የሚያዋርደው? አሁን የነገርኳችሁ ነገር ነው እግዚአብሔርን የሚያዋርደው ወይስ የቀድሞ ትምህርት ነው እግዚአብሔርን እያዋረደ ያለው? ሰዎች አሁን በቤተ ክርስቲያን የሚለማመዱት ነገር ነው እግዚአብሔርን እያዋረደ ያለው ወይስ እኔ አሁን የምነግራችሁ ነገር ነው እግዚአብሔርን እያዋረደ ያለው? በጣም የሚገርመኝ ነው። እግዚአብሔርን እያዋረዱ ነው፣ እየተሳደቡ። እኔ በእኛ ላይ እኮ የሚናገሩት ነገር ነው የሚገርመኝ። እግዚአብሔር ግን ታጋሽ ነው። እግዚአብሔር መልካም ነው። ምሕረቱን ያብዛላቸው። የትኛው እግዚአብሔር እንደሚያከብር እንግዲህ መመርመር ይኖርብናል። እግዚአብሔር ታላቅ ነው፣ በእኛ ላይ ስልጣን አለው። አንዳንዴ ሰዎች ሳይመረምሩ የሚውጡት ትምህርት ለማስወጣት በጣም ከባድ ነው፣ ያሳፍራልም። አሁን ለብዙዎች አፍረት ነው ከዚህ እውነት የሚመለሱ። ንስሐ መግባት ለነሱ ጭንቅ ነው። ምክንያቱም ሳይመረምሩ እግዚአብሔርን ሳይጠይቁ ከመንፈስ ቅዱስ ሳይሆን የተቀበሉት ትምህርት መተው ጭንቅ ይሆናል። በጣም ብዙ የከበሩ የኖሩ ይሄ ጉምቱ የሃይማኖት መምህራን የሚባሉ በጣም ብዙ ሰዎች አሉ። ሊቆች ናቸው፣ ፕሮፌሰሮች ናቸው፣ ዶክተሮች ናቸው። አለን እኮ እኛም ዶክተር አይደል? ፖለቲካ አካባቢ ብቻ አይደለም፣ መንግስት አካባቢ ብቻ አይደለም። አይደል? እኛ ጋር ምን አለ? ዶክተር። በምንድን ነው ዶክተርነታቸውን ያሰሩት? አይደል? ሊቅ የተባሉት በምንድን ነው? Political science አጥንተው እኮ አይደለም። ምን አጥንተው ነው? ስለ እግዚአብሔር አጥንተው ነው። እግዚአብሔርን አጥንተው አይደለም፣ ስለ እግዚአብሔር አጥንተው ነው። ግን ለሰይጣን የሰጡት ስፍራ በፍጹም የእግዚአብሔርን ክብር ያዋረደ ነው። ስለ ወጋቸው የእግዚአብሔርን ቃል ይሽራሉ። ስለ ወግ እኔ ልንገራችሁ አንድ ነገር፣ ከዚህ ከወጋችን እግዚአብሔር ነፃ ካወጣን ከብዙ ነገር ነፃ ወጥቶናል። ስለ ወጋቸው የእግዚአብሔርን ቃል ትሽራላችሁ አለ። ስለ ወጋችሁ አሁን በቤተ ክርስቲያን ውስጥ ስላለው ወግ፣ ከድሮ ጉባኤዎች ስለተቀበልናቸው ወጎች፣ ስለተለያዩ የመጽሐፍ ቅዱስ አስተማሪዎች ስለተቀበልናቸው ወጎች የእግዚአብሔርን ቃል እንሽራለን። እግዚአብሔር ይርዳን። ስለዚህ ልንሟገት ነው እግዚአብሔር በዚህ ዘመን የጠራን። ስለዚህ ልንሞግት ማለት ነው። ግን አቅም አለን? እኛ ታዋቂ ነን፣ ስም አለን፣ ዝና አለን፣ ማዕረግ አለን። ከስማችን በፊት የሆነ ነገር አለች? የለም። ልሙጥ ነን፣ ልሙጥ። ድሮ ኮርቻ የሌለው ፈረስ ስትጋልበው ሌጣ ፈረስ ነው ይባላል። ሌጣውን ጋለበ ይባላል። ዝም ብሎ በገመድ የሆነ በገመድ እንትኑን ታስራለህ፣ አፉ ፈትለክ ብሎ እንዳይጥልህ ማለት ነው አይደል? በሱ በገመድ ትቆጣ፣ ኮርቻ የለ ምን የለ፣ ዘለህ ትወጣበታለህ። ሌጣ ፈረስ ጋለበ ይባላል። እኛ ሌጣ ነን በቃ። አሜን። ግን አንድ ነገር አለ። የእግዚአብሔር መንፈስ፣ የእግዚአብሔር እውነት የማያሸንፉት፣ ወደረኞቻችን ሊቃወሙት የማይችሉ ጥበብና አፍ ግን አለ።
አሜን።
እግዚአብሔር የተመሰገነ ይሁን። የሚገዛ፣ የሚያሸንፍ፣ የሚጫን እና የሚቆጣጠር፣ በሰው ልብ የሚከብድ፣ የቀደመውን ትምህርት ገለባ የሚያደርግ፣ በሰው ልብ እንዳይከብድ የሚፈርድ፣ ማንም እንዳይከተለው የሚያደርግ፣ ከሁሉም እንዲቀል የሚያደርግ ግን እግዚአብሔር መንፈሱን ልኳል። የእግዚአብሔር ስም ይመስገን። እንግዲህ ፈቃደኛ ከሆነን መጽሐፍ ይዳኘን ብለን ነው የምንመጣው አይደል? በመጨረሻ እቺስ አንዳንድ ጊዜ መገለጥ መገለጥ ትላላችሁ፣ የምን መገለጥ ነው ከመጽሐፍ ውጭ ይሉናል አንዳንድ ሰዎች። ጥሩ ነው፣ ምንም አይደለም። ግን እስቲ የመጨረሻ ስልጣን አለው የሚሉት መጽሐፍ ታዲያ ለምን አይዳኘንም? የሚያምኑት ከሆነ፣ የምር ይህ መጽሐፍ የሚያምኑት ከሆነ ለምን አይዳኘንም? ይህ መጽሐፍ መገለጡን ተውት፣ አልተቀበሉም። የክርስቶስ መገለጥ አለኝ መገለጥ አለኝ፣ መገለጥ ከተጻፈው ውጭ አይሰራም አሉ። ጥሩ ነው እንግዲህ እስቲ መጽሐፉ ይዳኘና ምን ይላል? ቁጥር 7 ኢሳይያስ 54። አሁን ይሄ ዳኛ ቃሉን እየሰጠ ነው። ፊደሉ ብርሃንን ሰራው፣ ጨለማን ፈጠርኩ፣ ደህንነትን ሰራው፣ ክፋትን ፈጥራለሁ። እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ። እሺ የቱን እንስማ? 45 ቁጥር 7 አይደል? የቱን እንስማ? ወይ መገለጥን አይቀበሉ ወይ መጽሐፉን አይቀበሉ። እነማን ናቸው እነዚህ? የከየት የመጡ ናቸው? እነሱ መባል ያለባቸው ነገሮች እኛም ማለታቸው ይገርማል። እንደውም ምን ይላል መሰላችሁ? ክፋትን ፈጥሬያለሁ ነው የሚለው ያነበብኩላችሁ ክፍል። ክፋትን ፈጥሬያለሁ ነው የሚለው። ይሄ እኮ ቀጣይ ነገር። ክፋትን ምን አደርጋለሁ? እፈጥራለሁ። የአንድ ጊዜ ጉዳይ ነው። ክፋትን ምን አደርጋለሁ? እፈጥራለሁ። ጀማሪና ቀጣይ መሆኑ ይሄ መጽሐፍ አሳምሮ ነው የሚነግረን። ስለዚህ ክፋትን ለመፍጠር የክፋት አመንጪ እንዲሆን በአደራ ደግሞ የተሰጠው ማን ነው?
ሰይጣን ዲያብሎስ ነው አይደል እያወራን ያለው ስለ ሰይጣን ዲያብሎስ። ኃላፊነት የተሰጠው እሱ ውስጥ ነው ያስቀመጠው ማለት ነው ክፋት። ገብርኤል ስትሉ ምን ማለት ነው? የምስራች አይደል? ገብርኤል ምን ያመጣል? ምን ያመጣል? የምስራች አይደል? ገብርኤል ስትሉ የምስራች፣ ደስታ፣ አዋጅ ይዞ ነው የሚመጣው። ማን ነው የሰጠው? ይሄ እግዚአብሔር ነው አይደል? ሰይጣን ስትሉስ ምን ይመጣል ወደ አእምሯችሁ? ክፋት፣ ሞት፣ ጨለማ። ማን ነው የሰጠው? ምን ማድረግ አይቻልም። ገብርኤል እንደዛ አድርጎ ሰርቶታል። ይሄኛው እንደዛ አድርጎ ሰርቶታል። አይ ገብርኤልን የፈጠረው እግዚአብሔር ነው፣ የምስራች ነገር ይዞ። ሰይጣን የፈጠረው ግን ራሱን በራሱ ሰይጣን ያደረገው ካልክ እግዚአብሔርን አሳነስ ነው ማለት ነው። የዚህን ኃላፊነት በውርስም በውሰትም ያገኘ የለም ወገኖች። ይሄ ክፋት የሚባለው ነገር በውርስም እንደገና ደግሞ ይሄ በምንድን ነው በተልእኮም ያገኘ የለም በራሱ ማለት ነው። ሰው ወይ መዋስ አለበት አይደል? ወይ በውርስ ማግኘት አለበት። ውርስ ማለት ይገባቸዋል። የአንተ ያልነበረ ግን የማን ነበር? የሌላ ሰው ነው። የአባትህ ነው ወይ የወላጅ ነው። የአንተ አለ በውርስ ወይም በውሳኔ ማግኘት ይገባዋል። እንግዲህ እግዚአብሔር ክፋትን ይፈጥራል ካለን ለዚህ የሚያስታጥቀው ማን ነው? ይህንን እንዲያደርግ የሚልከው ማን ነው? የሚያዘው? ኢሳይያስን ተመልከቱ እንደገና 54፣ ይሄ የመጨረሻ ጥቅሳችን ይሆናል ለዛሬ። 54 ቁጥር 16 ላይ እነሆ ፍሙን በወናፍ የሚያናፋ ለስራው መሳሪያ የሚያወጣ ብረት ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውን እንዲያጠፋ ፈጥሬአለሁ። ማነው እሱ ይህን ያደረገው? ምን ወናፍ ታውቃላችሁ? አንዳንድ ጊዜ ሰዎች ሲሳደቡ ወናፍ ይላሉ አይደል? ምን ማለት ነው? ዝም ብሎ ወረኛ ማለት ነው አይደል? እንግዲህ ወናፍ ምንድን ነው ታውቃላችሁ? ብረት ሲሳል አይደለም። ይሄ ከሰሉን ለማቀጣጠል የሚነፋ እዚህ ጋር እንዲህ ከፍተውና ጨብጦ ሲያደርገው ኦክሲጅን ከዚህ ይወስዳል አይደል? ከዛ ጨብጦ ሲልከው እሳቱን ምን ያደርገዋል? ወናፍ ይባላል። ይሄን የፈጠርኩ እኔ ነኝ አለ። ብረት ሰሪውን ቀጥቃጩን ምኑን የፈጠርኩ እኔ ነኝ አለ። ምን ለማድረግ ነው የፈጠርከው? ምን ለማድረግ ስትለው መልሱ የሚያፈርሰውን እንዲያጠፋ ፈጥሬያለሁ አለ። አፍራሹንም አጥፊውንም የፈጠርኩ ማን ነው? እኔ ነኝ። እኔ ይህን ስላስተማርኩ ንስሐ ልግባ ታዲያ? ወይስ አልፈጠርክም የሚለው ነው ንስሐ መግባት ያለበት? እግዚአብሔር ይርዳል። ክብር ለእግዚአብሔር ይሁን። እንጸልይና እንጨርሳለን። አባታችን ሆይ ስምህ ይባረክ። ስለመጣው እውነት በዘመናችን ስለተገለጠው የመንግስትህ ሐሳብ እግዚአብሔር ሆይ እናከብርሃለን። አንተ ታላቅ ነህ፣ አንተ ታማኝ ነህ። መልካምነትህ ሁል ጊዜ ነው። ክብር ለስምህ ይሁን። እግዚአብሔር ሆይ አሁንም አእምሯችን ይከፈት፣ የጥበብና የመገለጥ መንፈስ ስጠን። በትውልዱ ላይ እግዚአብሔር ሆይ ይህንን እውነት ለመናገር በትውልዱ ሰማይ ላይ ሁሉ ለመብረር እግዚአብሔር አምላካችን ሆይ ኃይልም ስልጣንም የእውነትህም ታላቅነት ስለምታስታጥቀን እናመሰግንሃለን። ክብር ለአንተ ይሁን። በነገር ሁሉ እግዚአብሔር ሆይ መልካምነትህ ስለሚገለጥ ክብር ለስምህ ይሁን። የሁሉ ገዢ የሁሉ ጌታ እንደ ፈቃድህና እንደ ሐሳብህ ሁሉን የፈጠርክ ሁሉን ያደረግክ አባታችን ስምህን እናመሰግናለን። በኢየሱስ ክርስቶስ ስም